አሻም፣ እንደምን ሰነበታችሁ። የዚህ ሳምንቱም ዝግጅታችን የመታሰቢያ ነው። ሀሁ በስድስት ወር፣ ቴዎድሮስ፣ ኤዲፐስ፣ ሊስትሮ ኦፔራ፣ ኦቴሎ፣ አፋጀሽኝ፣ እነዚህ የጸጋዬ ገብረ መድኅን፣ መንግሥቱ ለማ፣ የኃይሉ አራያ፣ የዮፍታሔ ንጉሴ ሥራዎች ናቸው። እነዚህም በመድረክ አዘጋጅቶ ያቀረበልን አባተ መኩሪያ በሙያው ጉዞ ውስጥ ዙሪያ ቀለበቱን ገጥሞ ከዚህ ዓለም በሞት የተለየን በብዙዎች እንደሚጠራው ጋሽ አባተ መኩሪያ ሀ ብሎ ቲያትር የጀመረው ቲያትር ወኪነ ጥበባት በተሰኘው የዩኒቨርሲቲው የጥበብ ማዕከል ሲሆን የሕይወቱን የመጨረሻ ክፍል ያሳለፈውም ከወጣት የቲያትር ተማሪዎች ጋር በዚሁ ዩኒቨርሲቲ ነው። ለዚህ ነው የሙያ ዙሪያ ቀለበቱን ገጥሞ ማለታችን። የአስተማሪነት ሕይወቱ በወጣቶች አክብሮትና ፍቅር የታጀበ መሆኑ እንደ አባተ ያሉ ጥቂት ሰዎች ብቻ የሚያገኙት ዕድል ነው። አስቀድመን የምናሰማችሁ የቲያትር ተማሪ ቤቱ ባዘጋጀው ዝግጅት ላይ ጋሽ አባተ ካደረገው ንግግር ላይ ቀንጭበን ነው። ብዙ ሰዎች አባተ ወደ ቲያትር ዓለም የገባው የባህል ማዕከልን መድረክ በመጥረግ ነው ብለው ዝቅ ባለ ስሜት ሲናገሩ ሰምተናል። አባተ ይህን ያየበትን መንገድ ከአንደበቱ ስሙ።
እኔ የተማርኩት ነገር ካለ መዋረድን፣ ውርደትን መቀበል መቻል እና ፊሊፕ ካፕላን ነው፣ ዶክተር ፊሊፕ ካፕላን። በእውነት እኔ ጥሩ ተማሪ ሆናለሁ ብዬ ብዙ እንትን ነበረኝ። መጥረጊያና ቀለም ምናምን አመጣና ጥረግ ቤቱን አለኝ። እንግዲህ እግዚአብሔር ያሳያችሁ። ይሄ ሰውዬ ምንድን ነው? Stupid. I said, "Clean the floor." ያውም stupid አለኝ በህሊና። በቃ ልመታውም በጣም ደግሞ energy ም ነበረኝ የዛን ጊዜ። ብቻ ዋጥ አረኳት። እምቢ እንዳልል እንዳልተው ብዙ ዘልቅ ያለው ብዙ ተስፋ ያለው እንትን ሰጥቶኝ ያቺ የመጀመሪያ ዕለት ያቺ humiliation የምትባለዋ በጣም important ነገር ነች። እስከ ዘለቄታው መባረር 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 ከሆነ ነገሩ ሁልጊዜ መባረርን የምቋቋመው humiliation ውርደት የሚባለው ነገር እንደገና ኃይል እየሆነ እንደገና የሰብአዊነቴን የስብዕና ህይወቴን የሙያነቴን ራዕይ እያሳደገ እየጠነከረ ይዞኝ የመጣ ይዘት ነው። ይቅርታ አድርጉልኝ እና መዋረድ የሚባለውን ነገር መቀበል መቻል። ብዙ በትምክህት ያበጡ ብዙ ባለቡጤዎች አሳልፌያለሁ። በእውነት አንዴ በዚህ ሲይዙብኝ ሽጉጥ፣ አንዴ ምን ምኑ ቅጡ የጭፍራ የሚለኝ አለቃዬ ደሞዜን ይቆርጣል። Royalty የሚሰጠኝ በጽሁፍ እኮ የተሰጠኝ ነው። እንደገና ምንም የማያደርጉ ነገር አለ። ብዙ አይነት ባለስልጣኖች አሉ። ሰው ነው የሚያለማንም ሰው ነው የሚያጠፋን። ደግሞ የሰው ፍቅር ያለው ሰው ሁልጊዜም ጠላት አለው። ጠላቱ ማን ነው? ነቄ በቄው የስልጣን ባለቤቱ። ይሄ እያለ ነው። ግን ብዙ ነገር ይታለፋል፣ ያልፋል። ቀላል ነገር አይደለም። ዛሬ እኔ እንዳውም እንደዚህ እወደሳለሁ ብዬ እግዚአብሔር ምስክሬ ነው፣ በዓይኔም በውኔም አልነበረም። ግን ይሄ ዘመን ብዙ የተረገጡ የተኮረኮምኩበት ዘመን ነው። እንደገና ደግሞ የምወደስበትም ዘመን። እንግዲህ ምን ታረጉት? እንዴት ልየው? እና ከሁለቱም ያለነው ህይወት ይሄ ነው። በቀላሉ ቋንቋ ህይወት ማለት ይሄ ነው። ሁልጊዜ እንደፈነደቅን አንኖርም። ትንሽም ግጭት ያስፈልጋል። ግጭት ከሌለ ደግሞ ህይወትም አይፈጠርም፣ ሌላም ሀሳብ አይፈጠርም። ሁለት ነገር ሲጋጭ እኮ ሁልጊዜ ሶስተኛ ነገር ይፈጠራል። እሱ ነው እንግዲህ የሚያኖር። እና እኔ በእውነት ያሁኑ ከሁሉም በላይ ደግሞ ከሁሉም በላይ በእርግጥ audience ማጣቴ በጣም ያሳዝነኛል፣ እጅግ በጣም ያሳዝነኝ። ለእኔ መድረክ ብርቅ ይሁን አዳራሽ ሞከርኩ እኮ ሁሉን ነገር አዳራሽ ለመስራት ምን ምን ያልተደረገ ነገር የለም። አብረውኝ የሚሄዱትም ያውቃሉ። ከተዋናዮች ጋር ነው ሁሉን ነገር የማደርገው እና የሚገርም ነው።
እንዴት ያለች ሸር ነች! አንድ ገበሬ አሁን እጅ ዶማውን ሲቆርጥ ወይንም እንደዚህ ሰዓሊው እጅ ቢቆረጥ ይሰራበት፣ ግን ለእኛ መድረኬ ነው የኔ ገበያ ወይንም ውድ የሚሆነው ህይወቴ መድረክ ሳገኝ ያቺ ተከለከለች። እሺ ኢንሻአላህ ግን ሜዳ ላይ ወጣሁ። የሚገርማችሁ ነገር ሌላ መድረክ አገኘው፣ እግዚአብሔር ሰጠኝ፣ ማንም የማይከለክለኝ። ገጠር እየሄድኩ እስከ 3000 ተመልካች አፈራ ነው። እግዚአብሔር ያሳያችሁ። ገጠሬ ውስጥ ቲያትር ይወዳል የኛ ሰው። አሁን ዛሬ እቺ ትላንትና የነበረውን ግፊያ አይቼ ምንም አልገረመኝም። ምክንያቱም 2000 3000 ሰው መልስ ነበር ድሮ። ከ3 ሰዓት ጀምሮ ከ4 ሰዓት ጀምሮ ነው የሚቆዩት። የኛ አምላክ የቲያትር አምላክ አለው። ደግሞ የሞቱትም በሙሉ በእውነት ነው የምላቸው ተቃጥሎ ነው ያለፉት። አሁን እነ ገብሬን እነ ጸጋዬን እነ ጋሽ መንግስቱን እንዲህ እንደው በቀላሉ ያፌዙትንም ነገር አሉ ብለን ነው አሁን ምን አይምሰላችሁ። እነኚህ ሰዎች ተቃጥለው ነው የሞቱት። እኔም ስለቀመስኩት አሁንም እኮ ስናገር እየተቃጠልኩ ነው የምናገረው። ጎበዝ፣ እውነቴን ነው የምላችሁ። ቀላል አይደለም። መስዋዕትነት ቀላል አይደለም። ይህን መስዋዕትነት ደግሞ የበለጠ የሚፈጥረው humiliation የምንለው ውርደት። ውርደት እኮ ነፍስ ነው በእውነት። ከውርደት ውርደት ከውርደት ውርደት ስታገኝማ የበለጠ እየበለጸክ እኮ ነው የምትሄደው። ቀላል ነገር አለ። ግን እኛ ውርደትን ፈሪ ይሄ ይደርስ ለምን እንፈራለን? ማን እንዳልሞተ በቀን 6 ሬሳ እያየን አልነበረም እንዴ? የወጣቱን እንትን ምን ሄደው ከቤቴ እስከ ቢሮ እስከሄድ 6 ሬሳ በቀን አያለሁ ጠዋት ጠዋት። እነኚህ ሰዎች ናቸው እኮ የሞቱት። እንደናንተ ያሉ ወጣቶች dynamite የሆኑ ስንት ነገር ሊፈጥሩ የሚችሉ ይህን ሁሉ እኮ አይተናል ጎበዝ። በዚህ ውስጥ እስቲ እንደው ሽጉጥ አመጣና ና ቲያትር ስራ አለ፣ የፕሮፓጋንዳ ቲያትር። በዚህ ሴኮንድ በዚህ ደቂቃ ስንት ነገር እንደሚሰራ እንደው ጉደኛ ነው። በማግስቱ እህል ሲሸጥ ተያዘና ታሰራሉ። ገባችሁ? እና ህይወት እኮ ironical ነው በጣም። ደግሞ በእውነት እንደ ሰው ፍቅር እንደ ስብዕና ፍቅር ምንም ኃይል የለም። እሱ ነው ዋጋ። ሚሊዮን ብር 90 ብታገኙ ይሰለቻቸዋል እኮ። አሁን በብር የተገኘ ደስታ በማግስቱ ነው የሚሰለቸው። ግን በመንፈስ የተገኘ ደስታ፣ በራእይ የተገኘ ደስታ ዘላለማዊ ነው። እኛን ብቻ ሳይሆን ከትውልድ ትውልድ እየዘለቀ የሚሄድ ስብዕና የራሱ ስብዕና ያለው ተራማጅ ኃይል ነው። እና ስለዚህ በእውነት እኔ የድሮ ወዳጆቼን ሁሉን አስታወሳችሁኝ። ደግሞ አንድ ላይ ነው የምንሰበሰበው፣ ሁላችንም አንለያይም። አሁን ጋሽ መንግስቱ አንድ ኮልት አለው፣ ካቦርታው እንደዚህ አድርጎ እነግርሃለሁ፣ በላ ጊዜ አብረን እንሄዳለን ወደ ደጃች ውቤ ሰፈር ወይንም ደብረ ዘይት መንገድ አንድ ላይ ሆነን አስታውሳለሁ። በቅርብ ጊዜ ሁሉ እኔን ደግሞ አንቺ ነው የሚሉኝ፣ ታናሻቸው ነው የሁሉ። እና እንገናኛለን፣ እንተሳሰባለን፣ እናያለን። ዓለም አቀፋዊውን እንቅስቃሴ ግልጽ አድርገን እናያለን። በደንብ ነው የምናነበው፣ በደንብ ነው የምናውቀው። ከዛ አንጻር እንነታረካለን እስክንጣላ ድረስ dialogue ነበረ በውስጣችን። እና ይሄ dialogue ነው ደግሞ ሁላችንም ያጠነከረን። እውነት እኔ አሁን ወርቃማው generation ትሉኛል። ያ ወርቃማ generation እኮ እሳት ላይ እየተራመደ ነበር የሚሄደው። በየጊዜው ነበር እኮ የምንገፈተረው። በአፄ ኃይለ ሥላሴ ዘመን 3 ጊዜ ተባረረ ያለው እግዚአብሔር ያዘ ከስራ 3 ጊዜ። እና አንዴ ከቴሌቪዥን አንዴ ከሀገር ፍቅር በቀላ የወርቃማ ዘመን አልነበረም። ወርቃማ ያደረጉት ግለሰቦቹ ያላቸውን profile በውስጣቸው በስራቸው ስለፈነጠቁ ነው። እነኚህ ሰዎች ወርቃማ ናቸው። ወርቃማ እሳት ላይ ፍም ላይ የቆመ ማህበረሰብ ነበር ያ የኛ ትውልድ ሁሉም። እና ይሄንን እናስተውል ማለት እና በጣም አመሰግናለሁ።
የተከበራችሁ አድማጮቻችን፣ የዛሬው ዝግጅት በተለይ የቲያትር አዘጋጅነትን ሚና ጉልህ እንዲሆን ካደረጉት የሀገራችን የቲያትር ባለሙያዎች አንዱ የሆነው የአባተ መኩሪያ መታሰቢያ ነው ብለናችሁ የለ። ቀጥለን የምናሰማችሁ በዚህ የሸገር የቅዳሜ ጨዋታ ከጥቂት ዓመታት በፊት ካቀረብነው ጨዋታ ለዛሬ መጥነን ያዘጋጀነውን ነው። ጋሽ አባተ ባለህበት ቦታ ሁሉ ይመችህ። እናንተም አድማጮቻችን በያላችሁበት ቦታ ምቹ ጊዜ ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ። የዛሬውንም ዝግጅታችንን አባተ እንዳዘጋጀው መዓዛ እንዳቀረበችው ልበለው እንደ ጋሽ አባተ ይባል።
ይመችሽ ይመችሽ።
በአዲስ አበባ ዩኒቨርሲቲ የሶፎክሊስ ኤዲፐስን ከሰራህ በኋላ ወደ መደበኛ መድረክ ወይንም ይሄ mainstream ነው የሚባለው አዲስ ነገር ይዘህ አልቀረብክም። ለምን? መድረክ አጣህ ነው ወይንስ አዲስ የቲያትር አቅጣጫ ያዝክ? እንዳላረፍክ አውቃለሁ።
ነገሩ እንደዛ አይደለም። እኔ ህይወቴ ቲያትር ነው። ገና ከጥንት ጀምሮ ስፈጠር ጀምሬ ነው መሰለኝ አላውቅም። እና ለነገሩ ትንሽ ስለ እኔ ባወራሽ ጥሩ ነው፣ ከስረ መሰረቴን ማለት ነው። እና አዲስ አበባ ዩኒቨርሲቲ ቲያትር ኪነ ጥበባት ወቲያትር ውስጥ ከመጀመሪያና ከመግባቴ በፊት በካርማይክል ትምህርት ቤት የኃይለ ሥላሴ አንደኛ ደረጃ ትምህርት ቤት የቀን ትምህርት ቤት ነው።
ኮከበ ጽባህ።
ኮከበ ጽባህ፣ አሁን ኮከበ ጽባህ ነው። በፊት ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት ነበር የሚባለው።
በፊት Day school ነው እንደውም የሚባለው።
Day school፣ አዎ day school። እና እዛ በጣም እንደው ሰፋ ያሉ አጥጋቢ የሆኑ ውጤቶችን የሚሰጥ የትምህርት ባህሪ ነበረው። እና ካርማይክል በጣም ትልቅ ሰው ነው፣ መምህር ነው። እውነተኛ በጣም ለራሱ ታማኝ የሆነ አስተማሪ መምህር ነው። እና ብዙ ነገር አሳድጓል እዛ ውስጥ። እና በዛ ትምህርት ቤት ውስጥ ፈረንሳይኛ አለ፣ optional ነው። ሙዚቃ አለ፣ እሱም እንደዚሁ በትርፍ ጊዜ። ስፖርት አለ፣ ጂምናስቲክ፣ እና ደግሞ የ handicraft ትምህርት አለ። እነኚህ ሁሉ extra curricular እንደ ተጨማሪ ተጨማሪ እንትን ናቸው የሚሰጡት።
ተጨማሪ ናቸው።
Physical education ኣችንን የሚሰጡን እኚህ ስዊድናዊው ማነው አበበ ቢቂላን ያስተማረው ኒስካነን እሳቸው ናቸው።
ኦኔ ኒስካነን።
በሳምንት አንድ ጊዜ ይመጣሉ። Handicraft የሚሰጠን ጄምስ የሚባል ነው፣ አሜሪካዊ ነው። ብዙ አሜሪካኖችና ህንዶች ነው አብዛኞቹ አስተማሪዎች። አማርኛ ትምህርት ብቻ ነው አበሾች የሚያስተምሩ ነው። ጋሽ በረደዳል። እና ሙዚቃ እንደ ፋንፋር እንደ ባንድ ያለው እንግዲህ ይሄ በትምህርት ሚኒስቴር የትምህርት ሚኒስቴር አካለ ወርቅ ሀብተወልድ የነበሩ የዛን ጊዜ ሚኒሊክ ተፈሪ መኮንን የካርማይክል ትምህርት ቤት day school ፋንፋር አላቸው። ከዛ ውጪ ደግሞ የክቡር ዘበኛ የጦር ሰራዊት ወይ እንደዚህ የሚለው ማለት የ wind instrument የሚሰጧቸው እና የእሱ ተማሪዎች አሉ።
አዎ።
አስተማሪዎቻችን ድሱሳ ይባላል። አንድ ሶስት ትምህርት ቤት ነው የሚያስተምሩ። ሰው army ን ሁሉ ያስተምር ነበረ ክቡር ዘበኛ። ከዛ ውጪ በትምህርት ሚኒስቴር ስር የሙዚቃ ትምህርት ቤት የድሮ አሁን የመንፈሳዊ ኮሌጅ የተሰራበት ጋር የጣሊያን ቤቶች ነበሩ። አንድ ሶስት አራት አንድ አይነት እና አንዱ የሙዚቃ ትምህርት ቤት ነበር። ዳይሬክተሯ Miss ስኪነር ትባላል። እሱ ይሄ ትምህርት ቤት ፒያኖና ቫዮሊን ነው የሚሰጠው። የሚገርምሽ ነገር እዚህ ትምህርት ቤት ውስጥ አሸናፊ ከበደ የካርማይክል ልጅ ነው። እኔ ያለው ኢሌኒ መኩሪያ ከ English school ትመጣለች። ዶክተር ነው አሁን አሰፋ ምህረቱ geographer፣ እሱም የ day school ተማሪ ነው። እና ሌሎች ደግሞ ቀለሟም እንደዚህ የሚባሉ ነበሩ። እነሱ ማታ ማታ ከ10:30 እስከ ምሽቱ 1 ሰዓት ድረስ እዛ እየሄድን እንማራለን። ነርሲስ ናልባንዲያን ያስተምራል። ደግሞ ሌላ አርመን ነበረች በጣም ጎበዝ። እሷ ፒያኖ ነበር እንትን የምትል፣ ስሟ ጠፋኝ። Mrs. ስኪነር ራሷ ፒያኖ ታስተምራለች። በጣም የተጠናከረ ትምህርት ቤት ነበር። እዛ እነ ጌታቸው ደገፉ፣ ጸጋዬ ደባልቄ የሚባል ነበር። ተስፋዬ ሀብተ ማርያም ከተፈሪ መኮንን እና ቴዎድሮስ ጽጌ violinist ናቸው እነኚህ። ተስፋዬ ሀብተ ማርያም በሙዚቃ ይቀጥላል። ተመልሶ በኋላ ቴሌቪዥን ተገናኘን ጣሊያን ሀገር ሲማር።
እና አሸናፊ ከበደም እንደዚሁ።
ዶክተር አሸናፊ ከበደ እሱም አሜሪካ ሄዶ በዛው ከኋላ እንገናኛለን እና 4 ዓመት ተምሬያለሁ ሙዚቃ። እና በዚህን ጊዜ አንዳንድ ቀን ምሳ ሰዓት ላይ እና ጠዋት ሰልፍ ይደረጋል። ባንዲራ እንሰቅላለን ከመግባታችን high school ሆነን ነው። እዛ
በጣሳ በድንጋይ፣ ጥቁር ድንጋይ አለ፣ ያን እንደዚህ እያደረግን ቲክቲካ beat እያደረግኩ አስተላልፍ ነው። ካርማይከል encourage ያደረገኝ ነበር። ማይክሮፎን እና speaker ይሰጠኝ ነበር እና እንደዚህ እንሰራ ነበር ድሮ ማለቴ ነው። እንግዲህ ፍላጎቴ ለስነ ጥበብ ያለኝ በጣም strong የሆነ የሙዚቃ ስሜት ነበረኝ። ምናልባት ሙዚቀኛ እሆን ነበረ ቲያትር ባይኖር። ከዛ በዚህ ላይ ደግሞ literature፣ አሁን እኔ high school ነው ሼክስፒርን ያነበብነው። ማክቤት፣ ሃምሌት፣ ሮሚዮ ጁሊየት፣ King Lear፣ Twelfth Night እንደኚህ ሁሉ የ literature አስተማሪዎቻችን በጣም በጣም ጎበዞች ነበሩ። እና እንግሊዝኛ ደግሞ በጣም የታወቀ ነበር የኛ ትምህርት ቤት። ብዙዎቹ መምህራኖች እንግሊዞችና አንዳንድ ደግሞ ህንዶች ስለነበሩ የቋንቋ ችሎታችን በጣም ይገመት ነበር።
የቋንቋ
ደግሞ ጥሩ ትምህርት ነበረን። ፈረንሳይኛ ሚስተር ዌቨር ይባላል። 3 አመት አስተምሮኝ ከ9ኛ እስከ 11ኛ፣ 12ኛ ስንገባ ቀይ ባህር ሄዶ ለሽርሽር አሳ ነባሪ በላው፣ ሻርክ፣ አዎ፣ ሻርክ በላው እና በዚህ ምክንያት ተቋረጠ። እሱ ደግሞ አጭር ነው ብታዩ፣ በጥፊ ነው የሚማታው። ስኩሩላ የሚሉት ነበረ። የመርካቶ ልጅ ነው። ደግሞ የ day school ጥሩነቱ የሁሉ ሰፈር ሰንጋተራ ልጅ አለ፣ የሾላ አለ፣ የአራት ኪሎ ልጅ አለ፣ የአቦ ልጅ አለ፣ ከላይ ከጋራ የሚመጣ፣ የአዋሬና የካዛንቺስ አለ። የሚገርምሽ ነገር melting pot ነው በዛን ጊዜ።
ደግሞ ብዙ የኪነ ጥበብ ሰዎችም ከዛ ትምህርት ቤት ወጥተዋል እኮ።
በጣም ወጥቶ አሁን እንትና ጋራ ስር ነው ቤቴ። አሁን እሱ አዎ፣ እሱ የሾላ ልጅ ነው።
ተሾመ ምትኩ?
ሾላ እኮ ስለሚኖር ነው ጋራ ስር ነው ቤቴ የሚለው።
ስለዚህ ጋሽ አባተ ገና ከመጀመሪያው ጀምሮ
እና ገና ከመጀመሪያው ጀምሮ ነው እና የ literature ስነ ጽሁፍ እና ይሄ እንደዚህ የመሳሰሉ ነገር high school ሆኜ ነው mature ያደረኩት።
አዎ፣ ስነ ጥበብ ውስጥ
የሚገርምሽ ነገር እኔ እንግዲህ ቤተሰቦቼ ሕግ እንዳጠና፣ አስተዳደር እንዳጠና ወዘተ ነው እና ከአዝማሪ ጋር ነው የሚውለው፣ ሲጃራ ያጨሳል ምናምን ሲባል እንደው ልክ ልነግርሽ አልችልም። በጣም ያዝኑ ነበር። እኔ በኋላ አንድ ቀን በአያቴ ነው ደግሞ ያደግኩት። አያቴም በጣም ኃይለኛ ናቸው፣ ግን በጣም ትምህርት encourage ያደርጋሉ። እናቴን ቁጭ አረኩና ስሚ፣ እኔ ዱርዬ አይደለሁም፣ ደግሞ አልተበላሸሁም፣ የምሰራውን አውቃለሁ። አሁን አዝማሪ ይላሉ እንጂ ሌሎቹ እንደዚህ ይላሉ እንጂ የከፍተኛ እውቀት ነው፣ ወደፊት ታይኛለሽ አልኳት። እውነትም አመነችኝ። የሚገርምሽ ነገር የኪስ ገንዘብ ሁሉ ይሰጠኝ ነበር ሲጃራ ለመግዛት። እና እንደዚህ አድርጌ ነው ቤተሰቦቼን ጓደኞቼ ራሳቸው አሁን ዩኒቨርሲቲ ኮሌጅ ስንገባ አራት ኪሎ በቃ ይሄ ሰውዬ ምንድን ነው ዘፈንና ጨዋታ ቲያትር ነው የሚወደው፣ ምን ትምህርቱን አያጠናም። ጀሱቶቹ ሚስተር ትሩዶ memo ጽፎብኛል።
ዋዛ ፈዛዛ ያበዛል ብለው።
ዋዛ ፈዛዛ ያበዛል፣ የውጭ extracurricular ታበዛለህ፣ ወደ ትምህርት focus አርግ የሚል ማስጠንቀቂያ ሰጥቶኛል። የሚገርምሽ ነገር አለችኝ ማስጠንቀቂያ እስካሁን። እና ከዛ ወዲህ ነው በቃ እኔ art ቲያትር ህይወቴ ነው ብዬ ነው ያዝኩት። በኋላ ደግሞ ፊሊፕ ካፕላን የሚባል ዶክተር የዬል ዩኒቨርሲቲ እንትን ነው። እሱን ልጆች የኛ እነ ዮናስ አድማሱ የዛን ጊዜ አብረን ነው ኮሌጅ የገባነው first year፣ ና ና ና ና ወደ library ሲሄድ ብሎ ያስተዋውቅኛል። እሱ ዝም ብሎ ሜዳ ላይ improvise እያደረገ audience ለመፍጠርና ማንነቱን ለማስተዋወቅ ይሞክር ነበር። ና ና አሉኝና library ሲሄድ አስገቡኝ። ይሄ እንደዚህ ነው እንደዚህ እንደዚህ ይሉታል። በኋላ ቀስ እያለ ከእሱ ጋር ስናወራ አንድ ስንል ሁለት ስንል ደግሞ ሙጥኝ የማይለቅ ሰው ነው በጣም።
እንግዲህ ይሄ ቲያትር ወጥበባት ዩኒቨርሲቲ ውስጥ አሁን ባህል ማዕከል የሚባለው የተመሰረተው
አዎ፣ በአሁን ባህል ማዕከል እሱ ነው። እንግዲህ ከእሱ ጋር ሆነን ነው። ባህል ማዕከል ማለት አልወድም እኔ፣ ኪነ ጥበብ ወቲያትር።
ኪነ ጥበብ ወቲያትር።
አዎ፣ እነ ጋሽ መንግስቱ ናቸው ያወጡለት።
አዎ፣ ጥሩ ስም ነው።
መንግስቱ ለማ። አዎ፣ ደግሞ በጣም በጣም ስንጀምር በሙሉ የስነ ጥበብ elite ኦች በጊዜው የነበሩ ያላቸው በጣም ደግሞ የጥበብን ሙያ ለማሳደግና ለመስራት በውስጡ ተሰልፈው ያሉ ሁሉ እነ ገብረ ክርስቶስ፣ ጸጋዬ ገብረ መድህን፣ መንግስቱ ለማ፣ እንደውም ያላቻ ጋብቻ encourage አድርገው ያጻፉት ኪነ ጥበብ ቲያትር በሆነን ነው እዛ። አዎ፣ ያላቻ ጋብቻ ካፕላን ነው ያጻፈው ጋሽ መንግስቱ።
አዎ፣ ብዙ ስራ ተሰርቷል እኮ እዛ።
ብዙ በጣም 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 ብዙ ስራ፣ በጣም ብዙ ስራ ነው የሰራ ነው። ልነግርሽ አልችልም።
ትምህርቱን ተውከው አንተ በቃ?
አይደለም፣ academic ትምህርት literature ማ attend አደርጋለሁ። Scholarship ተሰጠኝ የተለየ። ማታ ማታ ኪነ ጥበብ ቲያትር ቤት ውላ production ምናምን ስንሰራ፣ ቀን ግን I attend school majoring literature።
ከአላቻ ጋብቻ ሌላ የጋሽ ጸጋዬ የከርሞ ሰው እዛ ነው የተሰራው። በዛን ጊዜ ተሰርቶ ነበር።
አዎ፣ የከርሞ ሰው፣ አዎ፣ እዛ የከርሞ ሰው ሰርተናል። እነ ወጋየሁና እነ ደበበ ሁሉ በ stage ሰራተኛነት ነው እኔ የቀጠርኳቸው እነሱን ሁሉ። የጸጋዬ ስራ ቴዎድሮስ በእንግሊዘኛ፣ ሰላሙ በቀለ የ law school መምህር ነበር። እሱ ነው ቴዎድሮስን የሰራው።
ደግሞ ትኩሪ የምትባል Armenian ነበረች። ምን መሰለሽ፣ Creative Art Center ሲቋቋም በስነ ጥበብ ሙያ በሀገራችን ያሉት ሰዎች ሁሉ ታዳሚ ሆኑ። የሚገርምሽ ነገር ነው። እና እቺ ሴትዮ ምልሽ እንግሊዝ ሀገር ምናምን የኖረች ነች። She loves theater፣ ቲያትር በጣም ትወዳለች እና እቴጌ መነን የተጫወተችው እሷ ነች። ከዛ Messenger እነ ተስፋዬ ገሰሰ ሌሎች ሁሉ ታዳሚ ነበሩና እንደዛ ነበር። ያ አካባቢ በጣም በጣም strong አካባቢ ነበረ። ከዛም ውጪ እነ አሌክስ ቦጋሲያን፣ እነ ዳኛቸው አዎ፣ እነ በዓሉ በሙሉ አሉ የሚባሉት ሁሉ በጣም ታዳሚ ነበር እና ደግሞ በጣም ቅርብ ነበር እና ብዙ ጊዜ ብዙ ውይይት አለን።
ዳኛቸው ወርቁ።
እነ ዮሐንስ አድማሱ ሁሉ ብዙ ኖረ እዛ የነበሩ በሙሉ አሉ የተባሉት ኢትዮጵያውያኖች ሁሉ በእኛ generation እነሱ እንኳን ታላቆቼ ናቸው። እኔ ግን በወጣትነቴ በጣም ተሳታፊነቴ active ስለነበረ ደግሞ ሁሉም ይወደኝ ነበር።
በዝግጅት ነው አንተ የምትሳተፍ የነበረው?
በሁሉም ነው። እኔ ለምን መሰለሽ፣ የዛን ጊዜ ጀምሮ የአዘጋጅ ዋጋ አይታወቅም። የተዋናዩም እንዲያው እንደ አዝማሪ ነበር የሚቆጠረው።
ጸሐፊ ተውኔቱን
ጸሐፊ ተውኔቱ ብቻ ነው የሚታወቀው እና እኛ ብቻ ነን ይላል። የድሮ school ነው ነገሩ። እነ ጋሽ መንግስቱም እንደዚሁ ነው የሚሉት። አሁን ምንድን ነው አዘጋጅ ይላል። ጸጋይም እንደዚሁ ይል ነበር አንድ ሰሞን፣ በኋላ ነው የተለወጠው እና አይታወቅም። ስለዚህ እኔ ደግሞ የዳይሬክተር ምንነትና ማንነት በጣም ጠንቅቄ አውቅ ነው። ምክንያቱም ፊሊፕ ካፕላን የኔ አስተማሪ ነው። ብዙ ጊዜ ቁጭ ብለን ብዙ ነገር discuss እናደርጋለን። Even በዓለም አቀፍ ደረጃ እንኳን የሚሰሩ እንትኖች የ directing ደግሞ ልክ የዛን ዘመን የዳይሬክተር ምንነት ከብዙ ጥያቄዎች በጣም የተረጋገጠበት ጊዜ ነው።
በዓለም አቀፍ ደረጃ ነው ይሄ።
በዓለም አቀፍ ደረጃ።
እኛ ሀገር እንኳን ገና ነው።
ገና ነው። ስለዚህ በዓለም አቀፍ ደረጃ ይሄ ስለነበር ካፕላን ይህንን በጣም በጣም አድርጎ ያስተምረኝ ነበር።
ከዩኒቨርሲቲ ከጨረስክ በኋላ ቀጥታ የኢትዮጵያ ቴሌቪዥን መሰለኝ የተቀጠርከው።
አዎ፣ እንግዲህ ምን ሆነ መሰለሽ፣ ለኃይለ ሥላሴ ዩኒቨርሲቲ ለላይኛው የተማሩ ሰዎች ይሾማሉ እያልን እንጠብቅ ነበር። የዛን ጊዜ እነ አብርሃም ደሞዝ ነበሩ፣ እነ አዝመሮም ነበሩ፣ ብዙ ብዙ መምህራኖች ነበሩ። PhD ያቸውን የያዙ በ actively የሚያስተምሩ በዩኒቨርሲቲ ውስጥ ብዙ ይጠበቅ ነበር። በኋላ ደጃዝማች ካሳ ወልደ ማርያም የጃንሆይን የልጅ ልጅ ያገባ ሾሙት።
ዩኒቨርሲቲ።
አዎ። አሁን የግጥም ጉባኤ ነበረን ሐሙስ ሐሙስ ሁልጊዜ Art Center እና ተራው የዮሐንስ አድማሱ ነበር። እዛ ውስጥ ግጥሞቹን ሲያነብ ላም እሳት ወለደች በሬ ቀንድ አወጣ በስልጣን ሊቅ መሆን ይሄም አለለካ አለና ሲጋ ይላል። ይችን ሰምቶ በሁለተኛው ሳምንት Art Center ን ሰረዘ። Luxury ነው አሁን ትምህርትና እንትን ነው የሚያስፈልገውና art የሚባል ነገር አያስፈልግም፣ ዘግቼዋለሁ።
ዋዛ ፈዛዛ አያስፈልግም።
ወዲያ ብንል ወዲህ ብንል በፍጹም ካፕላን ሁሉ እነ ሀሊም ኤልዳብ የ music ዳይሬክተሮቻችን ሁሉ በጣም ሰፊ እኮ ነበር ያ ወቅት፣ ልነግርሽ አልችልም። የ Amharic play director ተስፋ ያለ ቦርድ አለው ያን Art Center እና ዘጋው አለ። የተፈቀደው አስታውሽ አልነገርኩሽም። እነ ሰላሙ በቀለ የተጫወቱት ቴዎድሮስ፣ የዛን ጊዜ ቴዎድሮስ ስሙም አይጠራም ማን ደፍሮ፣ ምክንያቱ ሁሉ ነገር መቼም እንደምታውቂው እኛ ሀገር የነገሰው ንጉስ ነው ሁልጊዜ ታሪኩ የሚወራ።
ቴዎድሮስ። ስሙ አይነሳ።
ቴዎድሮስ ስሙ አይነሳም። ህዝቡ ግን ይወደዋል። በኋላ እንደምንም ተብሎ በሶስተኛው ቀን የሚካኤል እምሩ አባት ራስ እምሩ በሳቸው በኩል ልዕልቶች approach ተደርገው በሶስተኛው ቀን እንዲመጡ ተደረገ።
ራስ እምሩ። ምን እንዲያዩት?
እንዲያዩት አዎ መጡ። ይሄ ደግሞ የዛን ጊዜ ራስ መኮንን hall ያሁን library የሆነው አንድ platform ሰርተን መሀሉ ላይ ከግራና ከቀኝ ነው ሰው የሚቀመጠው የነበረው። እንደዛ አድርገው ነበር ካፕላን ያዘጋጀው እና እዛ ላይ ካፕላን መቼም is an actor, born actor፣ እንደው እንዲህ ሲያይሽ እንባው ግርግፍ ይላል። ሲፈልግ ሲፈልግ ደግሞ ሲጮህና ሲጮህብሽ ሰይጣን ነው፣ ሰይጣንሽን ነው የሚያመጣብሽ። እግዚአብሔር አያደርስም። እና ከዛ
ምን ንጉሱ ናቸው የመጡት?
አዎ፣ ጃንሆይ ከነ ቤተሰባቸው ምናምን መጡ። ከዛ ንግግር አደረገ። እኔንም አስቀረበኝ። ተፈሪ ብዙ አየሁ ነበር የዛን ጊዜ። ሶፊያ ደሬሳ ነች እንትናን የተጫወተችው።
ሶፊያ ይልማ።
ሶፊያ ይልማ።
ማንን?
እቴጌ ተዋበችን ነው።
ተዋበችን?
እና ከዛ እነኚህ ወጣቶች እንደዚህ ያሉ እንደዚህ እንትን የግዴታ አንድ ትምህርት ቤት መመስረት አለበት፣ ስነ ጥበብ ነው፣ culture ነው ምናምን ብሎ ንግግር አረገ እና በሙሉ አንድ በአንድ እያወጣ አስተዋወቀን። ጋሽ ተስፋዬን ያውቁታል ጃንሆይ እና እሱም እንትን አለ። ደግሞ የሚገርምሽ ነገር ደስ ይላቸዋል ሲያዩት ተስፋዬን አፄ ኃይለ ሥላሴ ደስ ይላቸዋል እና smile አለ፣ ተመስገን ነው። እሳቸው smile ካደረጉ ተመስገን። በኋላ እንግዲህ የምንሰራው ስራ ደግሞ የሚያጋጥመኝ ነገር ያው ጸጋዬ ጉዳይ ነው። ጴጥሮስን ለአልጀርስ ፌስቲቫል እንዲሄድ እሳቸው እንዲመርቁን ተብሎ እዛ ጠብቀን፣ ማን አንተን አስተማረ? ማን ነግሮ ነው የጻፍከው ይሄን? አንተ ጥሩ ትጫወታለህ ጣሊያኑ ነው ይሉታል ሁልጊዜ። እና in the same token እዛ ራስ መኮንን አዳራሽ እንደዚህ ሆኖ በኋላ 300,000 ብር ፈቅጃለሁ።
ጋሽ ተስፋዬ አዎ
የዛን ጊዜ 300,000 ብር 3 ሚሊዮን ነገር ነው።
በጣም
እና ትምህርት ቤት እንዲቋቋም አሉ። ከዛ ካፕላን እልል አልን፣ ደስ አለን፣ ፈነደቅን። እና እቴጌ መነን እንትን ግብር የሚያበሉበት የዴቪድ እንትን ያለበት ነው። አንድ አዳራሽ ነበር። አሁን ያው Creative Art Center የሆነው እዛ ያንን ውሰዱ ተባል። መካፕላን ፈልጎ አገኘ፣ እዚህ እናደርጋለን ብሎ አሁን library የተሰራበት ቦታ ትልቅ አዳራሽ የቲያትር community theater አሜሪካኖቹ pledge አድርገው እንዲሰራ ታቅዶ ነበር።
ይሄ ኬኔዲ library ያለበት አዎ
ኬኔዲ library ያለበትን ቲያትር ቤት ሊሰራ ነበር community theater ተብሎ እና እሱ ነበረ ፕሮግራም። የመጀመሪያ የድራማ ክለብ አርጎ ካፕላን የሰራ ነው። One act play Comedy of Love፣ Captain Sweet ይባላል hero እና እዛ ውስጥ በዛ ነው የጀመርነው። ያ ቲያትር በጣም popular ሆነ። እውነትም really beautiful comedy እና በየ high school ኡ ሚኒሌክ፣ ተፈሪ መኮንን በየ school ሁሉ ጋር እየዞርን ማሳየት ጀመርን። ይሄን አሳየን commercial school እና በጣም popular ሆነ። ከዛ ወዲህ ነው እንግዲህ የቲያትር እንትንነት ጣም ጣም እየታወቀ መጣ።
ጣዕም እየታወቀ
ደግሞ ምን ያህል effective እንደሆነም realize ተደረገ እና የ art center ኡ መቀጠል ከዛ ቀጥሎ ያለው በዚህ አይነት ጅምር ነው።
በዚህ አይነት ነው። አዎ ተዘጋ ያኛው ቅድም እንዳልከኝ።
አዎ፣ እና ከማስታውሳቸው አዎ፣ አሁን Comedy of Love ውስጥ ተፈሪ ብዙአየሁ first year ነበር እሱም የዛን ጊዜ እሱ ካፕቴን ስዊትን ተጫወተ። አማረ ቂሎ ምንለው ነበር፣ geographer ነው፣ የ day school ልጅ ነው እሱ። ሶፊያ ይልማ ተጫዋች ነበር። ኢሌኒ መኩሪያ ተጫዋች ነበር። ምክንያቱም የዛን ጊዜ ሴቶች active የሆኑት የማርቲን ወርቅነህ ቤተሰቦች ናቸው።
አዎ
በአጠቃላይ እነሱ ግንባር ቀደም ስለነበሩና በጣም የገባቸውና Europeanized የሆነ እውቀት ስላላቸው ሴቶቹ ብዙውን ጊዜ ለቲያትርና ለእንትን ማንም ሽሚል የለም የዛን ጊዜ እና እነሱ ነበሩ ብዙ እንትን የሚሉ እና እንደዚህ ነበር። ከዛ art center አሁን ስራ ጀመረ፣ ባጀቱን ያዘ። እኔን የ art center scholarship student ተብዬ ተመዘገበ። በዛ አንጻር ነው እንትኔ literature ማጠናው በ department ውስጥ ነው። ቲያትር የምሰራው ደግሞ በ Creative Art Center ውስጥ እንደ practical እንትን እና scholarship ስልሽ መኝታ አለኝ እዛ ሳመሽ ሳመሽ የምሰራበት ሁለቱም ቦታ ላይ library ማጥናት ስፈልግ ታችኛው መኝታ አለኝ፣ እዚህኛው መኝታ አለኝ።
ሳንቲም ደግሞ ከዚህ ይገኛል።
ሳንቲም 375 ብር ነበረኝ በወር። በዚህ ላይ ምግቡ ምኑ ሁሉ የ scholarship እንትን እንደዚህ ነው እና ማንከባከብ ይፈልግ ነበረ ካፕላን እንትን።
አዎ
የሚገርምሽ ነገር እሱ ሰውዬ ከ3 ወር በላይ ደጅ ጠንቶኝ እምቢ ያልኩ እንደው ይሄ ሰውዬ ምን ይላል፣ በኋላ አምኜው እሺ ብዬው እንትን ካልኩ በኋላ መድረክ ላይ ሲሄድ አባታ ይለኝ አባሪ ገና ከበሩ ሲመጣ ነው። አንድ ነገር ቆሽሾ ወይ ቤቱ ሳይጠረግ ወይ እንትኑ stuck መቀመጫዎቹ ወንበሮቹ stuck ተደርገው ትንሽ irregular ሆኖ ወይንም ተመሳቅለው ከተገኙ stupid ነው የሚለኝ፣ አፍ አውጥቶ ሊረግጠኝ ይመጣል። በኋላ አታውቅም አንተ፣ እኔ slave driver ነው፣ director is slave driver, this is theater ይለኛል። የሚገርምሽ ነገር አልውጠው አልተፋው ገብቼበታል እና ሙልጭ አድርጎ ነው የሚሰድብሽ። እንዴት አድርጌ ልንገርሽ? እና ልክ እነ ወጋየሁ ያውቃሉ። እዛ ዋላጉ ይለዋል። ወጋየሁ ማለት እኔን አባሪ ነው የሚለኝ እና ከሩቅ ነው ገና ከበር ደግሞ አንድ ነገር ሳይሰራ ሲቀር ቢሮክራሲ በጣም ኃይለኛ ነው።
አዎ
እዛ ሄድና ልክ እንደ ሀዘነተኛ ወይ ያለቅሳል ወይ ይጮሃል። Light ኡን መድረኩን ለመስራት ስትራንድ ኤሌክትሪኮች ጋር እንትና ማነው ስሟ የጣሊያን እንትን የሚሰራ ነበረ እንጨት ስራ፣ እሱ ነው stage ኡን ሁሉ የሰራው። ያ ሁሉ ዲዛይኑን እነ ገብረ ክርስቶስን በቃ በሙሉ እዛው ነው ብሏቸው እየጮኸ ነው የሚያሰራው። በዚህ ሚስቱ ጋር ደግሞ ጥል ነው ማታ ማታ። ምክንያቱም ስራውን በጣም ስለሚወድ ለቤቱ ምንም ጊዜ ስለማይሰጥ ትመጣለች። እሷም ወፈፌ ነች። እንትኑ ቀለም እንቀባለን እንግዲህ እኛው ነን የምንቀባው።
አዎ
ሰው መቅጠር አይወድም እሱ እና ቀለሙን አንስታ ፊቱ ላይ ከነ ልብሱ እፊታችን እኮ ነው። ለማስታረቅ ደግሞ እኔን ይዞ ነው የሚሄድ። እኔን ይዞ ቤት ካልሄደ ጉድ ይፈላበታል። አንዳንድ ቀን እንትን ጠብ አበርዳለሁ። እኔን case እንደዚህ እያለ በጣም አስገባኝ። ግን በጣም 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 ሌሊት እንዳንድ ነገር ነው የሚያሰራኝ፣ ቀን እንዳንድ ነገር ነው የሚያሰራኝ። Block ያደርገኛል። Text ጋራ ቁጭ ብለን እንዴት አድርገን እንደምንሰራ ናነ block እንዴት እንደምናደርግ ብዙ ነገር ነው እና የእሱ ረዳት ነኝ እኔ ሁልጊዜ direct ሲያደርግ። እና አሁን የቤኬትን Waiting for Godot፣ Rhinoceros የአይነስኮ ነው or ጄቢ ያላቻ ጋብቻ ነው። እሱም of course ተስፋዬ ነው direct ያደረገው፣ ግን he is the overall man። ብዙ ሰርተናል እዛ እነ ምልሽ እነ ሚዲያ፣ ሳሎሜ፣ ኦስካር ዋይልድ፣ Midsummer Night Dream ከእንግሊዞች co-production ነው ከእንግሊዝ እንትኖች ጋራ። ምን ልበልሽ እኔም ብዙ ነው ማስታወሳቸው። አሁን ብዙ ነው
ብዙ ስራ ሰርተዋል።
ከአማርኛ play ዎች ውስጥ እስከማስታወስ ጋሽ መንግስቱን encourage እያደረገን ነው ያሰራነው።
ዳንዴው ጨቡዴ አልተሰራም የዛን ጊዜ?
እሱ መድኃኒት ቀምሰዋል። ምን እነ አሰፋ ሊበን ሬጅስትራር ነበሩ የዛን ጊዜ እና ምንትኑ ቀሪው በዛ ከሌት ነው ሲባል መድኃኒት ቀምሰዋል ነው። ጥሬ ስጋ እንዳትበሉ ብሎ አንድ one act play አምጥተው ሰርቼላቸዋል። እንደሱ ያለ።
ጥሬ ስጋ የሚከለክል።
አዎ፣ ግራ ገባቸው። ሰው ሁሉ ይቀራል።
መድኃኒት ቀምሰዋል።
መድኃኒት የኮሶ አዎ።
የኮሶ መድኃኒት ነው።
እና በዚህ ምክንያት አልመጣም ከሌ ከሌ ሲባል የለም። እንደዚህ በተለይ በዚህ በሰነድ የሚይዙ አካባቢዎች ብዙ ሰው ይቀራል።
አዎ።
ሰነድ አንድ ነገር ሲፈለግ አዎ ከሌ የለም ከሌ ወይ እንደዚህ ሆኖ እንግዲህ አላ የመዝገብ ቤት የምን ረዳቱ ምን ሁሉ ይቀራል።
ከስራ ይቀራል። አዎ። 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 መድኃኒት ቀምሰዋል እየተባለ።
እና ይችን ስራ ለእኔ ነው ያመጡልኝ ያስታውሳል። ዳንዴው ጨቡዴ ተሰርቷል።
እንግዲህ
እነ Romeo and Juliet ብዙ ተሰርተዋል። እኔ የምልሽ እነኚህ minor ኦች ናቸው። Major major እንኳን ብለን እንትን የምንላቸው ቲያትሮች እነኚህ ናቸው።
አድማጮቻችን የምታደምጡት ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው የቅዳሜ ጨዋታ መሰናዶ የጋሽ አባተ መታሰቢያ ዝግጅት ነው። ሸገር 102.1 የእናንተው ሬዲዮ።
እንግዲህ ደጃዝማች ካሳ ወልደ ማርያም ፕሬዝዳንት ሲሆኑ ይዘጋ ተባለ። ተዘጋ፣ በሩ ተዘጋ፣ አለቀ።
ተዘጋ በቃ ክርር ያለ በቃ ከሌ ከሌ ውጣ ከዚህ በ24 ሰዓት ነው እንደው እነ ካፕላን ምናምን ሁሉ ወዲያው ነው የተባረሩት ሁሉ።
ከሀገር ወጡ።
አዎ ደግሞ አዝማሪ የሚለው ኦፕራ ጸጋዬ እየጻፈ ነበረ። ሀሊም ኤልዳብ የሚባል musicologist የ Egyptian musicologist ነው። Fulbright ለ research መጥቶ በኋላ እኛን ሲያገኝ እኛው ቀጠር ነው ተቀጠረ ካፕላን በጣም እና እሱ ደንበኛ music እንትኖች ሁሉ የተቀጠሩበት ኦርኬስትራ ኢትዮጵያ የተቀጠረበት ምክንያት በዚህ ነው። እና ኦርኬስትራ አዎ የሙዚቃው ድራማው ላይ እንዲሰሩ አዎ ሀሊም ኤልዳም ነበረ የሙዚቃ ዲሬክተሩ።
እዛ ይሄ የሙዚቃ ድራማው ላይ የሚሰሩ
ካፕላን ዋና ዲሬክተር ሊሆን ጸጋዬ እንዲጽፈው እና ግማሽ መንገድ እንደሄድን ሰዎቹ ተቀጥረው ያው በአበሻ መሳሪያ ነው እንትን ያሉት ኦርኬስትራ ኢትዮጵያ ተብሎ በዛው እግረ መንገዱን እነሱም እንዲጠናከሩ የ music department ነበረን ለብቻው እና ከዚህ አኳያ ነበረ የተሞከረው። ሁሉ ነገር ቆመ። ከዛ ተሰናበትን። እንግዲህ እስቲ እንዴት ነው የቴሌቪዥን ደግሞ ቴሌቪዥን የዛን ጊዜ እንግሊዞች ናቸው ኃላፊዎቹ። እንግሊዞቹ አንድ ቀን እንደዚሁ እነ ካሳዬ ደመና የኛው ወዳጆቼ day school እና እነ ተፈሪ ብዙአየሁ ስለነበሩ ልጎበኛቸው እሄዳለሁ እና art center ተዘግተዋል ምናምን ብዬ ነገር አወቁ። ከዛ አንድ ቀን እንደዚህ ተሰብስበው ፋሲካ ነበር እና ስለ crucifixion ምን አላችሁ ይላቸዋል። ቡቸር ይባላል። Veteran actor።
አለቃቸው ስነ ስቅለትን በሚመለከት
አዎ አዎ እኔ እዛ ቁጭ ብያለሁ። በኋላ ሁሉም ምን ምን እያሉ ማሰብ ጀመሩ። እኔ አለኝ አልኩት። እዛው እንግዳ ሆኜ እኮ ነው።
በእንግድነት ሄደ።
አዎ I do አለ። Yeah, ናና art center ታየዋለህ አልኩት። ከዛ art center የድሮ ኦርኬስትራ ኢትዮጵያዎች ምኖችን ሄድኩና library ትንሽ ቦረቦረቦራ አነበብኩና kind of pageantry allegorical የሆነ የ pageantry እንትን የሞተ እንደ ሳጥን እንደ ሞተ የሬሳ ሳጥን አይነት ያንን impression የሚሰጥ እንትን አድርጌ ritualize እያደረጉ biblical እንትን እየዘመሩም በሙዚቃ በመሳሪያ በምን እና ደግሞ አንዳንድ legendary የሆኑ የ biblical እንትኖች አሉ።
የሬሳ ሳጥን
እነሱን እያደረጉ ጥቅሶች ምኖች አስደረግኩልሽና ስል ናና ይሄ አልኩት።
ከመጽሐፍ ቅዱስ ጥቅሶች ምኖች እየወሰዱ
ዓርብ ዕለት ነው እንደዚህ ነው የጠራው።
ወዲያውን የመጣልህ ሰውየው አልነበረህም እጅህ ላይ።
አዎ ምንም ወዲያው ነው ጭንቅላት። ከዛ ብድግ አለልሽና ቿ ቿ ቿ እነንትና ሁሉ አሉ እዛ። መጣና እቅፍ አደረገኝ። "This is very good፣ አሁን ቶሎ አምጣልኝ ነገር" አለ።
አሰልፈህ ይዘህ ሄድክ።
አሰልፌ በማግስቱ direct የማደርገው ራሱ direct እንዲያደርግ፣ ምክንያቱም የዛን ጊዜ እኔ እንትኑም አልነበረኝም እውቀቱ።
የካሜራ direct ማድረግ።
የስቱዲዮ ዲሬክተርነት አላውቅም። እና ራሱ እንትን ያርጋለ። ከዛ ሳሙኤል ፈረንጅ ነበር። እሱ ደግሞ ወዳጄ ነው። ይገርምሻል፣ እንደዚህ ሲያየኝ ይወደኛል። እና እየሳቀ ነው እንትን የሚለኝ። በኋላ ያ ታየ እህ ስል ይሄ ልጅ በ freelance ነት ፕሮዲውሰር ይሆናል እና እንትኑን ሁሉ direction ና እንትን እንዲሰጠው አለ። እሱ ራሱ ደግሞ አንዳንድ ቀን coach ያደርጋል። በዛ እንደዛ ሆንኩልሽና ወዲያው ሲታይ በሳምንቱ ውስጥ ወደ አምስት ስድስት ፕሮግራም የኔ ነው። ምክንያቱም ሁሉም ወደ ዜናውና ወደ magazine ኑ
ነው የሚያተኩረው፣ ወደ ፖለቲካው፣ ወደ ምኑ።
ወደ ፖለቲካው ፕሮፓጋንዳው በሱ patronization ነው እንትንም የሚገኘው ስልጣንም እድገትም ምንም። እኔ ደግሞ ደንታ የለኝም። እኔ ግን ፕሮግራሙን በሙሉ ለቀቁልኝ። በቃ ያስኩልሽ።
ህብረ ትርኢቱን።
ሰኞ፣ ማክሰኞ፣ ሮብ፣ ቅዳሜ ወጣቶች ምን ሁሉ የእኔ ፕሮግራሙ። ከዛ አንድ ቀን ቅጠር ቢባል ሰውየው ንጉሴ ሀብተወልድ ይባላል። አይወደኝም በጣም፣ እንደ ሰይጣን ነው ልክ ወይንም እንደው ጭንቅ ይሄ ሰውዬ እውነት ሰው ነው እንዴ ይለኛል የሚለኝ አይነት ነገር ነው።
ቁም ነገር አድርጎ አያየውም። አንተ የምትሰራው አያዩትም።
አያይም። ወደ ኋላ ጊዜ ስንግባባ መጀመሪያ ግን ሲያዩ አንድ ቀን ገንዘብ ቀረ። የወር ክፍያ ደግሞ ለአንድ እንትን እኮ ለአንድ direction 25 ብር ነው። Produce ሳደርግ ደግሞ 25 ብር ነው የሚከፈለኝ ለአንድ ስራ direct ስታደርጊ ወይንም produce ስታደርጊ 25 25 ብር ነው።
የሚከፈል ለአንድ ስራ።
እሱ ይጠራቀምልሽና በወሩ ላይ ከሺህ በላይ ይሆናል። ምንድን ነው ይሄ ማን ነው ሲል አባተ መኩሪያ፣ አባተ መኩሪያ ይላል። ኧረ በል ጠራ ሳሙኤል ምንድን ነው ይሄ እንደዚህ እንዴ እሱ ነው እኮ። ደግሞ እኔ ስጦታ በጣም ስለነበረ ፍቅሩም ስለነበረኝ ልነግርሽ አልችልም። ወዲያው ይቀጠር CPA ጻፍ ደሞዝተኛ ሆንኩ 500 ብር። ከዛ በቃ እኔም ያዝኩ 6 ወር ሰራሁ።
የኢትዮጵያ ቴሌቪዥን ምንም እንደው ሳትንገራገጭ ችግር ሳይደርስ።
አይ እሱማ አንዳንድ የሳንሱር የምናምን ሁሉ ማዕት አለ። በኋላ scholarship ተሰጠኝ እንጂ ስኮትላንድ ሄጄ ስለ ቴሌቪዥን ሚዲያ communication media እንዳጠና እንግዲህ ለወጣቶች ፕሮግራም ነበረኝና በዛን ጊዜ ሚኒስትሮቹ ደጃዝማች የምኖቹ ልጆች ሁሉ እንግዲህ እንትን ሲሉ እኔ ያን አስቤ አይደለም ያደረኩት። ያሰብኩት እንደው ዝም ብሎ ያስቃል ብዬ እንግዲህ አንዱ ሰፈር ያውደለድላል። የዛን ጊዜ ደግሞ እንደዚህ ያለ ነገር በጣም እንትን ነበረ፣ common ነበር። እና ባልየው ሲሄድ ውሽሜ ይመጣል እና እንደዚህ ያለ ነበር ጨዋታው። በኋላ አንድ ቀን ባል ይጠረጥርና ይመለሳል። ሲመለስ እንትን ውስጥ ታገባዋለች፣ ቁም ሳጥን ውስጥ ይሄ ሳጥን አለ። በኋላ እንግዲህ እኔ ሁልጊዜ ከቅኔና ከእንትን ጋር ነው የሚሄደው። ብዙውን ጊዜ culture ኣችን እንትን እና በበገና ምትና በእንትን አድርጌ ነው ያስደረጉት። Experiment in art የሚል ፕሮግራም ነበረኝ እና ወይ አልሞተ ወይ አልዳነ ጎኔ በሳጥን ተከተተ አይቀርም ሞቱ ሁሉም ቢታክቱ አለና በዘነዘና ከፍቶ ይደበድባል ነው። ከዛ ሁለተኛ እንዳይደርስ ያደርገዋል። ይሄንን ሳንሱር ይይዝልሻል። ቅዳሜ ቅዳሜ ነው የማሳየው። የዛን ጊዜ ሳንሱር ክፍል ደግሞ በምክትል ሚኒስትር ማዕረግ ነው ኃላፊው የሚታይ ጸጉር ነው የሚሰነጥቁት። እና ይሄማ በሚኒስትሮቹና በትልቆቹ ቤተሰቦች ላይ mock ነው የሚያደርገው፣ ያለበት ይጉላላበት አይደለም። እና እኔ ይሄን አላሰብኩም በፍጹም።
አንተ አንድ
እና እኔ ቲያትር የሚያስቅ ነገር ሰርቻለሁ ብዬ ነው። በወጣቶች ጊዜ ደግሞ እንደዚህ ያለ እንዴት ይሆናል ብለው ሳንሱር ያዘ። እኔም ልሄድ የተባልኩ ሰውዬ እንዳይሄድ ተብሎ ተከለከልኩ።
ተከለከለ።
ወደ ጸጥታ ተላከ። ምን ትያለሽ እንግዲህ እኔም እንትን አልኩ። ከ engineering department ሁለት፣ ከ production አንድ ተብሎ ሶስተኛ እኔ። እነሱ እንዲሄዱ ተደረገ፣ እኔ ቀረሁ። በኋላ በሁለተኛው ቀን በቀረው በሁለተኛው ቀን ዶክተር ምናሴ ነበረ ሚኒስትሩ።
ሚኒስትሩ።
ሄድኩ ስጠይቅ እና ጠበቅኩ 11 ሰዓት ላይ ልክ ሊገባ ሲል ዶክተር ምናሴ አልኩት፣ መቼም ነዶኛል፣ ብሞትም ግድ የለኝም። አንተ በጊዜህ የትምህርት እድልህን ጨርሰህ የኔን የትምህርት እድል ትነሳኛለህ? መብቴ እኮ ነው አልኩት። እንዴት አድርገህ የሰው የትምህርት እድል ምን? አዎ ትነሳኛለህ አልኩት። ና ና አለኝ። ሰው አንድ ጊዜ ክበብ ሲያደርግ ና ና ቢሮ ጠራኝ። አንተ ነህ እንዴ? አዎ እኔ ነኝ። ወዲያውኑ ህዝብ ደህንነት ሚኒስትሩ ጋር ደወልኩ። ምናሴ ነኝ። ያ እንደዚህ እንደዚህ ያለው የእኛ ልጅ እንዲለቀቅ ነገ እንዲሄድ። እሱም ደውሎ ልቀቀው፣ እኔ አልፋለሁ። እጅ ነሳው።
በማግስቱ ሲሄድ ምንም ነገር የለኝም። ዶላር ለሌሎች ሁሉ 500 500 ዶላር ተሰጥቷቸዋል። Mind you ደሞዛችን እየተከፈለ ምን እያለ ነው? የ grant ተጨማሪ grant እዛ አለ። እኔ ምንም ነገር ያልያዝኩም። የሆነች እንደ የ hand bag ነገር ያዝኩ። British Council ይቀበልሃል አሉኝ። እንትን ስነግር በማግስቱ እነሱ ወዲያው በጣም ተናደው ነበር። እነሱም ሄድኩልሽ እየተገላመጥኩ አይሮፕላን ማረፊያው ከአሁን አሁን ያወርዱኛል ምናምን። ምክንያቱም አየሽ ህዝብ ደህንነት በጣም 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 sharp ነበር የአፄ ኃይለ ሥላሴ ጊዜ። አየሽ ካቢኔ የሚባል አለ። ሁሉ ነገር በማስታወቂያ ሚኒስቴርም አብዛኛው ሰላይ ነው። የዛን ጊዜ ማን ምን እንደሆነ እንኳን አታውቂም። አያድርስ ነው። ቀይም ጥቁር ነጥብ ካለብሽ በየአቅጣጫው ነው። በቃ በአንዴ ነው እንትን የሚያደርጉ። እና ይሄ ባህል ስለነበር ይሄን ጠንቅቄ ያውቅ ነበርና ማስታወቂያ ሚኒስቴር መስራት እንግዲህ እና የመጀመሪያው እድሌ እንደዛ ነው ያለፈው እልሻለሁ።
ሄደህ መጣህ ስኮትላንድ።
እዛማ ቆንጆ ትምህርት ቤት ነበር በእውነት። እና director producer፣ አዎ፣ እዛ የ director producer ሆንኩ በ senior ነት።
ከዛ በኋላ ነው
እንደገና ደግሞ BBC attachment እንዲሰጡኝ apprenticeship ቢጠይቁም ቢያሉ ነኝ ራሱ British Council ጨመረና grant ጨመረና ይገባዋል የሚል ሄድኩ፣ ቢቢሲ ሰራው። ከዛ ደግሞ ORTF፣ የዛን ጊዜ ሬዲዮ ቴሌቪዥን ፍራንሳይ እንትን የእንትን attachment ይሰጡ ነበር። እዛም ሄድኩ ፓሪስ ለመጀመሪያ ጊዜ። የሚገርምሽ ነገር ይህን ያህል እንደ እንግሊዞች አይደለም አጠቃቀማቸው የቴሌቪዥን። በእንትን ጊዜ በቢቢሲ በምሰራበት ጊዜ ሁለት attachment ነበር። አንደኛው Independent Television ገና ሲቋቋም ነበር የዛን ጊዜ። ሁለተኛው ቢቢሲ ቴሌቪዥን ራሱ ነው። Bush House regional ስቱዲዮዎች አላቸው እና Independent Television፣ Rediffusion፣ Granada፣ ITN News እነኚህ separate studios ናቸው፣ ግን integrate ያደረጉና mainstream ኡን feed ያደርጋሉ እና specific
የራሳቸውን production ሰርተው ይሰጣሉ።
እና my attachment was with This Man Craig የሚል series ነበረ ቢቢሲ ውስጥ። I was attached to that series እና የአንዱ production attachment ነበረኝ። 2 ወር እንደዚህ ይፈጃል፣ አንዱ አንድ ወር ምናምን ከምን። Rediffusion Sesame Street የሚሰራው ግራናዳ ስቱዲዮ ነበር። በጣም popular ፕሮግራም ነው። የሚገርምሽ ነገር ITN News የራሳቸው እንትን አለ እና ልክ editorial እንትን meeting ገባለሁ። ይሄ ቴሌቪዥን media news እንዴት አድርጎ cover እንደሚደረግ እና እንዴት አድርጎ edit እንደሚደረግ ራሱ ልምድ vision ኑን ለምሳሌ ምንድን ነው up to date የሆነው የቀኑ እንትን ምንድን ነው ከሚለው የጋዜጦችን አፈላለግ ከእንትኖች ከ information እንትን በጣም ጥሩ ልምድ ነው ያገኘው። እንደገና የስራ ልምድ ነው፣ የስራ ተሳትፎ ነው የበለጠ ልምድ እንዲሰጠኝ።
በስራ ላይ ልምድ ነው።
ግራናዳ የሚሉት ቴሌቪዥን ውስጥ ደግሞ advertising magazine እና ምክንያቱም የዛን ጊዜ ሁሉ ሁለገብ ነው እንትን የኢትዮጵያ ቴሌቪዥን በግልም ሊቋቋም ይችላል የሚለው እምነትም ነበረ። የመንግስት ብቻ የፕሮፓጋንዳ center ሆኖ የሚቀር አልተገመተም እና ከዛም አኳያ ነበረ ይህን ስልጠና የምንወስድ የነበረው። እና ያን አድርጌ የተመለስኩ ልምዱም አለ። አሁን የሚገርምሽ ነገር ለመጨረሻ paper የሰራሁት The Slight Ache፣ የሃሮልድ ፒንተር The Slight Ache የሚለው እና በ Scottish senior students አሉ፣ Scottish School of Drama and Music፣ በነሱ ነው የሰራሁት። It was beautiful። በአንድ bench ላይ እንትን በባቡር መንገድ ባስ በሚጠብቁ bench ላይ ቁጭ ብለው በሚጫወቱ ሰዎች እንትን ላይ የተመሰረተ ነው። It was beautiful እና
ስትመጣ
የለም እንትን ሰጡኝ። Very good director ብሎ ነው የሰጡኝ። የሚገርምሽ ነው። ለዚህም ነው ደግሞ እንትን እንዲሰጠኝ የተደረገው እንጂ ብዙዎቹ ተመልሰዋል ኮርሳቸውን ጨርሰው እና
ስትመጣ አንተ ያንን ታጥቀህ መጣህ። በቃ ማን ይቻልህ ኢትዮጵያ ቴሌቪዥን ውስጥ።
እንግዲህ ማን ይቻልህ ብቻ አይደለም፣ በእውነት ስሜቱም ነበረኝ። ከዛ በኋላ ጥሩ ጥሩ ስራዎች ለመስራት ሞከርኩ። ብሰራም ደግሞ አንድም ቀን ተመስግኜ አላውቅም። ብዙ ጊዜ ለፕሮግራሙ ግዴለሽ ናቸው ብዙ ሰዎች እዛ ውስጥ ያሉት። ዋናው news ነው። እኔ ደግሞ ለጉዳይ ለፕሮግራሙ በጣም ግድ አለኝ። ሌሊት ሁሉ ሰራ 16 ሰዓት ምሰራ ሰው ነኝ እዛ። ሁለተኛ ነገር ደግሞ cinematography ውም ራሱ የቪዲዮ ጊዜ አይደለም እንዳሁኑ። የዛን ጊዜ strictly cinematographic ነው። ፊልሙ ታጥቦ ብዙ ነው እንትኑ።
ስራው ብዙ ነው።
ሁለተኛ ነገር ደግሞ live ነው።
በ16
Record ማን ነው? No፣ 16 ሚሊ ሜትር ነው። አዎ ልክ ነው። በ telecine ነው የሚተላለፈው።
እንግዲህ ድራማዎቹን የምትሰራቸው እዛው ቴሌቪዥን ስቱዲዮ ውስጥ ነበር?
አዎ፣ ደግሞ recording የለም፣ Live ነው።
Live ነው። ጠቅላላ።
እያንዳንዷን shot list፣ እያንዳንዷን movement rehearse እናደርጋለን። Technical rehearsal ይኖራል።
አንጀትን የሚያርስልህ በጽሁፍ ረገድ ደራሲ በቋንቋ
ጸጋዬ ነው። በምንም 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 እኔ እንደዚህ ያለ scenario ይዤ እዚህ ላይ በጣም ነው ደግሞ የሱስ የራሱነትስ የጭንቅላቱ በጣም ነው እንትን ይለኛል። Academically ይማርከኛል በጣም እና እንድሰራም invite ያደርገኛል።
አዘጋጅነት ጥበብ ነው፣ የፈጠራ ስራ ነው ወይንስ craft ነው፣ skill ነው?
እሱ talent ነው፣ ስጦታ ተምሮ የሚወጡት የስራ ሙያ ነው።
ስጦታ።
በአሁኑ ጊዜ ዳይሬክተሩ ነው እንጂ ተዋንያን እንኳን አይነገርለትም። አንድ ሰሞን ይሄ trend ከጥንት የመጣ ነው። አሁን በ16ኛው፣ 17ኛው እና 18ኛው ዘመን ደራሲ ነበረ ብዙ ጊዜ እንትን የዳይሬክተር role አይታወቅም። ገባሽ? ከዛ ፎቅ እያለ ወደ 20ኛው ዘመን ስንመጣ የተዋናዩ role ይፋ እየሆነ መጣ። አሁን ሆሊውድ ሲከፍል ለተዋናዩ የትና የት ነበረ፣ ዳይሬክተሩ አይከፍልም ነበር ነው መጀመሪያ ሲጀምሩ። ከዛ በተለይ ከ50 ዓመት ወዲህ የዳይሬክተር ሙያ በግላጭ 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 እየወጣ መጣ እና አሁን በአሁኑ ዘመን እንደውም ሰውየው ዳይሬክተሩ ነው በፊልምም ሆነ በመድረክም ሆነ በምንም ሆነ እና እንደዚህ እየተዘዋወረ ነው የመጣው። ግን አዘጋጅ መሆን ሁሉ ነገር መሆን ነው። በነገራችን you have to be an actor። ተዋናይነትን ተውኔትን በግላጭ ማወቅ አለብሽ፣ መሆንም አለብሽ። ስነ ጽሁፍን በተለይ ስነ ጽሁፍና literature literary የሆኑ ስራዎችን በፍቅር በማጣጣም የሚያዋህድ ሰው የ literature እንትኑ በጣም ሰፊ ነው የዲሬክተር እንትን ከሆነ። እና ከዛም ደግሞ ይሄ እንግዲህ ስለ ድርሰቱና ሌላው ደግሞ የመድረክን craft ና skill ማወቅ ያስፈልጋል። ሌላው ምን አይነት አክቲቪስት ነው? Director is an activist እና ለተመልካቹ ያለው ፍቅር ለምን አይነት ተመልካች፣ ተመልካቹስ ምንድን ነው፣ ምን ይገባዋል፣ ምን ልሰጠው እችላለሁ ብሎ የሚያስብ ወገን አክቲቪስት ስልሽ በእውነት የምር ስለ ሰብአዊነት፣ ስለ ወገናዊነት፣ ስለ ሰው ልጅ ክቡርነት ፈጽሞ የሚያምን ነው መሆን አለበትም። እና ምክንያት ልፋቱ ሁሉ ለሱ ነዋ። ለማን ነው የሚያበረክተው? ሲዋራይም መጨረሻ ላይ ተመልካቹ ነው። እንግዲህ ብዙ resource አለው ዳይሬክተሩ። ያንን resource አጣምሮ አዋህዶ እንደ አንድ ኃይል ሲወረውረው ለማን ነው፣ ለምን፣ ምንድን ነው የምሰጠው? መጨረሻ ላይ የሰብአዊነት ጉዳይ ነው፣ የክቡርነት፣ የሰው ልጅ ፍቅር፣ የወገን ፍቅር፣ ለሰው ማሰብ ይሄንን ነው እንትን የሚያደርገኝ።
የሰውን ልጅ ስሜት የመንካት ነገር ነው። የቱ ጋር ብነካው ነው?
አዎ፣ ላፋቅረው፣ ላስማማው ወይንስ ላሳምፀው ወይ ወዘተ ለፈለግሽው ነገር ይሄድልሻል።
ምን አይነት አዘጋጅ ነህ ጋሽ አባተ? ተቆጭ ነህ?
እኔ ተቆጭ ማለት አይ እኔ እኮ የምቆጣው አለ ምክንያት አይደለም።
ተቆጭ ነህ? ትቆጣለህ?
ወይስ ስለማመድ ፍጹም ጸጥታ ይፈለጋል። እዚህ ጋር አንዱ የሚረብሽና የሚያለምጥ ከሆነ አንቄ ብገለው ግድ የለኝም። ስራ እኮ ነው። አንዳንዱ ለቀልድ የሚመጣ አለ፣ አንዳንዱ ምንም ስሜት የሌለው ነገር አለ፣ አንዳንዱ ለመታየት የሚመጣ አለ። ያ ሁሉ ባመጸብሽ ቁጥር ስንቱን እኔ ፍጹማዊ በሆነ አእምሮ ስቤ እኔ እንዲያዳምጡኝና ስራችንን እንሰራ ነው የምፈልገው። በዚህን ጊዜ ብዙ አይነት ስነ ልቦናዊ ግጭቶች አሉ። ይሄ ደግሞ ከ training ነው የሚመጣው። እመኚኝ፣ እኔ አሁን ለምሳሌ መድረክ ላይ ከወጣው ለጊዜው አንድ ሁለት ሶስት እያልኩ ትንሽ አመጽ ምናምን፣ ከዛ በኋላ ግን አዳሚ ሁሉ ጸጥ ብላ ነው የምትከተል። እጮኻለሁ፣ እሺ አይለኝም። ከዛ መንፈስ መውጣት እኮ ማለት እግዚአብሔር ያሳይሽ። Internalize ለማድረግ የምትፈልጊው መንፈስ ከአንቺ አልፎ ወደ ሰው ውስጥ ገብተሽ ያንን internalize ይህን process በምታካሂጅበት ወቅት አንድ ከሱ ውጪ alien የሆነ ነገር ቢመጣ ምን ታደርጊያለሽ? በጣም ነው የሚያስጨፍርሽ። ለዚህ ነው የምቆጣው፣ ለዚህ ነው።
የምትቆጣው።
ሌላ ምንም የሚያስቆጣ ምክንያት የለም።
በሸገር 102.1 የቅዳሜ ጨዋታን እያደመጣችሁ ነው። የተከበራችሁ አድማጮቻችን፣ የዛሬው የቅዳሜ ጨዋታ ዝግጅት ለእውቁ መራሂ ተውኔት አባተ መኩሪያ መታሰቢያ ነው። የመጀመሪያው ክፍል የጋሽ አባተ መታሰቢያ ዝግጅት እዚህ ላይ ያቆማል። አሁን ሙዚቃ እንጋብዛችኋለን። ከጥቂት ደቂቃዎች በኋላ ሁለተኛውን ክፍል ይዘንላችሁ እንቀርባለን። እዚህ ጋር ጋሼ ከሚወዳቸው ሙዚቃዎች መካከል አንዱን እንጋብዛችኋለን። በያላችሁበት ቦታ ምቹ የረፍት ጊዜ ይሆንላችሁ። ጋሼም ባለበት ቦታ ይመችህ።